እንግዲህ ስለ ቱሪዝም ስናወራ ስለ ጉዞ ነው እያወራን ያለ ነው አይደለ? ስለዚህ ጉዞ በምናደርግበት ጊዜ ምግብ ይዘን የምንንቀሳቀስ ከሆነ አሊያም ደግሞ መድኃኒት ይዘን መንቀሳቀስ ካለብን በሙቀት እንዳይበላሽብን እንሰጋለን። ታዲያ የቴክኖሎጂ ዓለም ለዚህ መላ አለኝ እያለ ነው ያለው። በፀሐይ ብርሃን ብቻ የሚሰራ የ solar system ፍሪጅ ማለት ነው። በመጠኑም ትንሽ ሆኖ ከቦታ ቦታ ስንንቀሳቀስ የትም ቦታ ይዘነው እንድንሄድ አመቺ ሆኖ የተሰራ ነው። ቀጣዩ የዕለቱ አስደናቂ ፈጠራዎች የተሰኘው ፕሮግራማችን ስለሱ የሚዳስስ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።
ሳይንስና ቴክኖሎጂ እጅጉን በዘመኑበት ዓለም ላይ በየጊዜው አዳዲስ ፈጠራና አስገራሚ የቴክኖሎጂ ክስተቶችን መመልከት የእውነቱን ዓለም ጨለማ የሚያበራ የዘመን ሻማ ሆኗል። ጥቂት ሰዎች በኖሩትና በተማሩት እውቀት ላይ ተመስርተው ለዓለም ያበረከቷቸው የአእምሮ ፍሬዎች የብዙሃኑን ሕዝብ የዕለት ተዕለት ሕይወት ቀላል በማድረግ መራራውን ዓለም እያጣፈጠ፣ አሰልቺውን ሕይወት በደስታ እየተካና ዘመንን እያዘመነ እነሆ ዛሬም የመኖራችን አንድ አካል ሆኖ ከኛ ጋር ተወዳጅቷል። በዛሬው የአስደናቂ ፈጠራ ፕሮግራማችን የፀሐይ ኃይልን የሚጠቀምና የትኛውን ቦታ አገልግሎት መስጠት የሚችል ፍሪጅ ትኩረታችንን ስቦታል። የፈጠራው ባለቤት ስፔንሰር ትሮተር ይባላል። ግኝቱም Anywhere ፍሪጅ የሚል ስያሜ ተሰጥቶታል። Anywhere ፍሪጅ ከቦታ ቦታ ለመጓጓዝ እጅግ በጣም ቀላል ስለሆነ የምንፈልገውን የምግብ አይነትም ሆነ መጠጦችን ይዘን መንቀሳቀስ እንድንችል የሚያደርግ አስደናቂ የቴክኖሎጂ ውጤት ነው። ምክንያቱም በየትኛውም የአየር ጸባይ ውስጥ መጠጦችን በማቀዝቀዝና የምግብን ንጽህና ጠብቆ በማቆየት ተጠቃሚውን ሰው ከሀሳብ ነፃ ማድረግ መቻሉ ለዘመነው ዓለም ትክክለኛ ምርጫ ያደርገዋል። በመሆኑም ይህን ቀላልና ዘመናዊ ፍሪጅ እንደ ግል ኮምፒውተራችን ለራሱ በተዘጋጀው ቦርሳ በወገባችን አዝለን ከቦታ ቦታ በመንቀሳቀስ ለፈለግነው አገልግሎት ልናውለው እንችላለን። Anywhere ፍሪጅ ከቤት ውጭ ለሚደረጉ ሁነቶች ጠቀሜታው ይህ ነው ብሎ በቃላት ለማስረዳት ከባድ ነው። በመሆኑም ለመርከበኞች፣ በአደን ስራ ላይ ለተሰማሩ ሰዎች እንዲሁም የሕክምናና የመዝናኛ አገልግሎት የሚሰጡ መኪኖች ላይ ፍሪጁን በመጠቀም በሕይወታችን ላይ የተሻለ የአኗኗር ዘዴ እንድንመሰርት ያደርጋል። ይህ ፍሪጅ ከፀሐይ ብርሃን በሰበሰበው የባትሪ ኃይል ማታን ጨምሮ ለ12 ሰዓታት ያለምንም ስጋት ያገለግላል። በመሆኑም ይህ ፈጠራ ድንገተኛ የተፈጥሮ አደጋ ሲገጥመንም ሆነ ለመዝናናት የተለያዩ ቦታዎች በምንሄድበት ሰዓት የሚሰጠው አገልግሎት ቴክኖሎጂ ዓለምን ከመቀየር አንጻር የሚወጥናቸውን የወደፊት ህልሞች ፍንትው አድርጎ የሚያሳይ መስታወት ነው። Anywhere ፍሪጅ በፀሐይ ብርሃን ብቻ ሳይሆን በመኪና ባትሪም ቻርጅ ሊያደርግ ይችላል። ሌላው የዚህ ፍሪጅ አስደናቂነት የሚገለጽበት ቁም ነገር ስልኮቻችንና የግል ኮምፒውተሮቻችን በላዩ ላይ በመሰካት ቻርጅ ማድረግ መቻላችን ነው። ታዲያ ይህ የቴክኖሎጂ ውጤት ምቹና ደስታ የተሞላባቸው ጉዞዎችን ለማድረግ አስፈላጊነቱ ቀላል ይመስላችኋል?
የዛሬ ዝግጅታችን እንግዲህ የተከታተላችሁትን ይመስል ነበረ። ይህንን ዝግጅት በማንኛውም አጋጣሚ ያልተከታተላችሁ ተመልካቾቻችን ካላችሁ የዩቲዩብ ገጻችን ላይ ገብታችሁ subscribe አድርጉና ሙሉ ዝግጅቱን እዛ ታገኙታላችሁ። ሀሳብና አስተያየታችሁንም በፌስቡክ ገጻችን ላይ አድርሱን። የሳይበር ጥቃትን የተመለከተ ማንኛውም አይነት ጥቆማ ካላችሁ ደግሞ በነጻ የስልክ መስመራችን 933 ላይ ብታደርሱን ይደርሰናል። ሳምንት በሌሎች ዝግጅቶች ከእናንተ ጋር የምንገናኝ ይሆናል። እስከዛው ድረስ መልካም ሳምንት እያልኩ የምሰናበታችሁ ረዴት መሻ ነበርኩኝ። መልካም ጊዜ።